የተወደዳችሁ ወንድሞቼ እና እህቶቼ እንደምን ቆያችሁ? እነሆ እግዚአብሔር ሊያስተምረን ዳግመኛ ስለሰበሰበን የእግዚአብሔር ስም የተመሰገነ ይሁን። ባለፈው ጥናታችን ላይ ሊነገር የሚገባው ጊዜ በሚል ርዕስ ላይ ክፍል አንድ ጥናታችን ዳንኤል ምዕራፍ 2 ላይ የተመለከተውን እያንዳንዱን ትምህርት ከመጽሐፍ ቅዱስ ማጥናታችን ይታወሳል። ዛሬ ደግሞ ሊነገር የሚገባው ጊዜ በሚል ርዕስ ላይ ክፍል 2 ዳንኤል ምዕራፍ 7 ላይ የተጠቀሱትን ነገሮችን አብረን እናያለን። ዳንኤል ምዕራፍ 7 በጣም ለመጨረሻ ዘመን ላይ ለምንገኝ ሰዎች በጣም እጅግ አስፈላጊ የሆነ መጽሐፍ ነው። ሁሉም ሰው ሊያውቅና ሊረዳው የሚገባ መጽሐፍ ማለት ነው። ስለ መጨረሻው ዘመን ነው የሚያወራው። እንዲሁም ደግሞ ከዚህ በፊት የነበሩት መንግስታቶች ምን አይነት መንግስታቶች እንደሆነ የሚያወራ መጽሐፍ ነው። እነሆ ይህንን መጽሐፍ ስናጠና ሳለ እግዚአብሔር ያስተምረን ዘንድ በመንፈስ ቅዱስ አማካኝነት ቃሉን እንዲያበራልን ዘንድ አጠር ያለ ጸሎት እናደርጋለን። የምትወደንና የምታፈቅረን እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። በአምሳልህ ስለቀረስከን፣ እነሆ በተለየ ሁኔታ ደግሞ ልትናገረን ወደፊት ስለሰበሰብከን ጌታ ሆይ በመጨረሻ ዘመን ላይ የምንገኝ ሰዎች ይህንን እውነተኛውን ቃልን ልታስተምረን ዳግመኛ ወደፊት ስለጠራን እናመሰግናለን። እነሆ ወደ ልባችን ሁሉና በመንፈስ ቅዱስ አማካኝነት ቃልን እውነት ለእኛ ለእያንዳንዳችን ግለጥልን። ጌታ ሆይ ይህንን ፕሮግራም የሚከታተሉ ሰዎች ወንድሞችና እህቶች በተለየ ሁኔታ አንተ እንድትባርካቸው ዘንድ ፍቃድ ይሁን። በተለየ ሁኔታ ያንተን ምስጢር አንተ እንድትገልጥላቸው ዘንድ ፍቃድ ይሁን። እነሆ ዳግመኛ አንተ በምትገለጥበት ጊዜ ሁላችንም እጅ ለእጅ ተያይዘን ያ በማያልቀው ፍቅር የተሞላውን የእግዚአብሔርን መንግስት ማየት እንድንችል ዘንድ ለእያንዳንዳችን ጸጋ እናብዛልን። ጸሎታችንን ስለሰማን እናመሰግናለን። ኃጢአት መተላለፋችን ሁሉ ይቅር በለን። ሁሉ ይቻላል። በክርስቶስ ኢየሱስ ስም ብለህ ጸሎታችንን እንስማለን። አሜን። የተከበራችሁ ወንድሞችና እህቶች ጥናታችንን እንቀጥላለን። ዳንኤል ምዕራፍ 7 ላይ የተጠቀሱትን ነገሮች ማለት ነው። ዳንኤል ምዕራፍ 7 ቅድም ለመጥቀስ እንደሞከርኩት ከዳንኤል ምዕራፍ 2 ጋር ተያያዥነት ያለው ምዕራፍ ነው። ዳንኤል ምዕራፍ 2 ላይ የተመለከትናቸውን ምስሉን ተመልክተን ነበር። ዳንኤል ምዕራፍ 7 ላይ ደግሞ በተለያየ አገላለጽ ተገልጾ ደግሞ እናያለን። ይህንን ቃል ከማጥናታችን በፊት ትንቢታዊ ቃላትና ፍቾቻቸውን ማወቅ አለብን። ነጭ ልብስ ጽድቅን ያመለክታል። ራእይ ምዕራፍ 19 ቁጥር 8 ላይ ይሄ ነጭ ልብስ ማለት ምን ማለት እንደሆነ ተጠቅሶ እናገኛለን። እንዲሁም ደግሞ መለከት ወይም ደግሞ ነፋስ የሚለው ጦርነትን ለመግለጽ እንደሆነ ኤርሚያስ ምዕራፍ 49 ከቁጥር 36 እስከ 37 ላይ ተጠቅሶ እናገኛለን። እንዲሁም ደግሞ ውሃ ወይም ደግሞ ባህር የሚለው ህዝቦችን፣ ወገኖችን፣ ቋንቋዎችን ለመግለጽ እንደሆነ ራእይ ምዕራፍ 17 ቁጥር 15 ላይ ተጠቅሶ እናገኛለን። እንዲሁም ደግሞ ሴት በቤተ ክርስቲያን እንደምትመሰል ኤፌሶን ምዕራፍ 5 ከቁጥር 22 እስከ 24 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2፣ ኤርሚያስ ምዕራፍ 2 ቁጥር 23፣ ኢሳይያስ ምዕራፍ 54 ከቁጥር 5 እስከ 6፣ ሆሴ ምዕራፍ 2 ከቁጥር 19 እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ሴት በቤተ ክርስቲያን ተመስለው እናገኛለን። እንዲሁም ደግሞ ጽዮን የእግዚአብሔር ሕዝቦችን እንደሚወክል ኢሳይያስ ምዕራፍ 51 ቁጥር 16 ላይ ተጠቅሶ እናገኛለን። እንዲሁም ደግሞ ሁላችንም አሁን የምንከታተለው ወይም ደግሞ እግዚአብሔር የሚያስተምረን ዳንኤል ምዕራፍ 7 ላይ የተጠቀሱት አውሬዎች አሉ። ይህ አውሬ ማለት ምን ማለት እንደሆነ ማወቅ ይጠበቅብናል። ይህ አውሬ ማለት መንግስት እንደሆነ ዳንኤል ምዕራፍ 7 ቁጥር 17 ላይ ተጠቅሶ እናገኛለን። እንደዚህ ይላል፣ እነኚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት መንግስታቶች ናቸው። ስለዚህ ዳንኤል ምዕራፍ 7 ውስጥ የተጠቀሱት አውሬዎች መንግስታትን እንደሚወክል ይህ ጥቅስ ፍንጭ ይሰጠናል ማለት ነው። እንዲሁም ደግሞ ቀንድ የሚለው ንጉስን ወይም ደግሞ መንግስትን ለማመልከት ነው። ያንንም ደግሞ የምናገኘው ዳንኤል ምዕራፍ 8 ቁጥር 21 ላይ ነው። አውራውን ፍየል የግሪክ ንጉስ ነው፣ በዓይኖቹ መካከል ያለው ታላቁ ቀንድ የመጀመሪያው ንጉስ ነው ይላል። ስለዚህ ቀንድ ማለት ንጉስ እንደሆነ የእግዚአብሔር ቃል ያስተምረናል። አለት ወይንም ደግሞ ድንጋይ ማለት ክርስቶስን እንደሚያመለክት መጽሐፍ ቅዱስ ይናገራል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ዘፍጥረት ምዕራፍ 49 ቁጥር 24 ላይ፣ ዘዳግም ምዕራፍ 32 ቁጥር 4 ላይ፣ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 47፣ ኢሳይያስ ምዕራፍ 28 ከቁጥር 16 እንዲሁም ደግሞ እዛው ኢሳይያስ መጽሐፍ ምዕራፍ 28 ቁጥር 4 ላይ ይሄ አለት ወይም ደግሞ ድንጋይ ክርስቶስን ተመስሎ እናገኛለን። ስለዚህ አሁን የዳንኤል መጽሐፍን ጥናታችንን ስንጀምር ሳለ ዳንኤል ምዕራፍ 7 ቁጥር 1ን በምንመለከትበት ጊዜ እንዲህ ይላል። ባቢሎን ንጉሥ ቤልሻዛር በመጀመሪያው ዓመት ዳንኤል አልጋው ላይ ተኝቶ ሳለ ሕልም አለመ፣ ራእይም አየ። ከዚያም በኋላ ሕልሙን ጻፈ፣ ዋነኛውንም ነገር ተናገረ ይላል። የተወደዳችሁ ወገኖች፣ ባለፈው ጥናታችን ላይ ስናጠና በነበረበት ጊዜ ዳንኤል ምዕራፍ 2 ላይ ያንን ህልም የተመለከተው ወይም ደግሞ ያ የምስሉን ህልም የተመለከተው ንጉሥ ናቡከደነጾር እንደሆነ ተመልክተናል። እዚህ ዳንኤል ምዕራፍ 7 ቁጥር 1 ላይ የተጠቀሱትን ራእዮችን ወይም ደግሞ ህልምን ያየው ማነው? ዳንኤል ነው። በአልጋ ላይ ተኝቶ ሳለ ነው ይህንን ነገሮችን የተመለከተው። ይህንን ነገር በሚመለከትበት ጊዜ የዛኔ የባቢሎን ንጉሥ ቤልሻዛር የሚል ሰው ነበር። ከዛ በኋላ ዳንኤል ምዕራፍ 7 ቁጥር 2 ላይ ዳንኤልም ተናገረ እንዲህም አለ፣ በሌሊት ራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበረ። ቁጥር 3 ላይ አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች ይላል። በጣም የሚገርም ነው የተወደዳችሁ ወንድሞችና ወገኖች፣ መጽሐፍ ቅዱስ ውስጥ የተጠቀሱት ነገሮች ሁሉ መጽሐፍ ቅዱስ ራሱ ፍንትው አድርጎ ሲገልጽልን እግዚአብሔር ለእያንዳንዳችን ስለሚወደንና ትልቅ ቦታ ስላለው ነው። ዳንኤል ምዕራፍ 7 ላይ ዳንኤል ተመለከተ፣ በሌሊት ራእይም አየ፣ እነሆ አራቱ የሰማይ ነፋሳት። ነፋስ ማለት ደግሞ ጦርነት እንደሆነ ቅድም አይተናል። ከዚህ በፊትም በክፍል 1 ፕሮግራማችን ላይ ያንን ነገሮችን ተመልክተናል። ስለዚህ እነኚህ አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበረ። ባህር ማለት ደግሞ ሕዝብ፣ ነገድ ወይም ደግሞ ቋንቋ ነው። ስለዚህ ይሄ ማለት ምን ማለት ነው? በትንቢታዊ ፍቺ ስንፈታው በሰዎች መካከል እንዲሁም ደግሞ በሕዝቦች መካከል ምን ነበረ? ጦርነት ነበር። ከዚህ ጦርነት የተነሳ መንግስታቶች ብቅ ብቅ ማለት ጀመሩ። እነኚህ መንግስታቶች ደግሞ የተለያዩ ነበሩ። ምክንያቱም ቁጥር 3 ላይ ስንመለከት ሳለ አራትም ታላላቅ አራዊት ከባህር ወጡ፣ ከህዝብ፣ ከነገድ፣ ከቋንቋ እነኚህ አራት አራዊት ወይም ደግሞ መንግስታቶች ወጡ። እነኚህ መንግስታት እያንዳንዱም ልዩ ልዩ ነበረ ይችላል። ስለዚህ ዳንኤል ሲመለከት የነበረው በህዝቦች መካከል በሚደረገው ጦርነት ወደ መንበረ ስልጣን የመጡ መንግስታትን ያመለክታል። ከዛ በኋላ ዳንኤል ምዕራፍ 7 ቁጥር 4 ላይ እንደዚህ ይላል፣ የመጀመሪያው አንበሳ ይመስል ነበረ፣ የንስርም ክንፍ ነበረው፣ ክንፎቹም ከእርሱ እስኪነቀሉ ድረስ አይ ነበረ። ከምድርም ከፍ ከፍ ተደረገ፣ እንደ ሰውም በሁለት እግር እንዲቆም ተደረገ፣ የሰውም ልብ ተሰጠው ይላል። እዚህ ላይ በምንመለከትበት ጊዜ የተመለከታቸው አውሬዎች አሉ። ዳንኤል የመጀመሪያ አውሬ አንበሳን ይመስል ነበር። ነገር ግን የንስር ክንፍ ነበረው። ክንፍ ምን እንደሚያመለክት ቀጥለን እንመለከታለን። ስለዚህ ይህ ንጉስ ከምድር ከፍ ከፍ ተደረገ፣ እንዲሁም ደግሞ እንደ ሰውም በሁለት እግር እንዲቆም ተደረገ። ስለዚህ ይሄ መንግስት እግዚአብሔርን ከፍ ከፍ ማድረግ ሳይሆን ሰውን ከፍ ከፍ ማድረግ ስልጣን እንዳለው እናያለን ማለት ነው እዚህ ላይ። ከዛ ይህ አንበሳ ደግሞ ወይም ደግሞ ይሄ ዳንኤል ምዕራፍ 7 ቁጥር 4 ላይ የተመለከትነውን አንበሳ መጀመሪያን ራሱ ቀድሞ እንደሚመጣ ኤርሚያስ ተናግሮ ነበር። ኤርሚያስ ምዕራፍ 4 ቁጥር 7 ላይ አንበሳ ከጭፍቅ ዱር ወጥቷል፣ አሕዛብንም የሚዘርፍ ተነስቷል፣ ምድርሽን ባድማ ያደርግ ዘንድ ከስፍራው ወጥቷል፣ ከተሞችሽንም ሰው የሌለባቸው ፍርስራሾች ይሆናሉ።
አንበሳ ነው የሚናገረው እዚህ ጋር። ስለዚህ ክንፍ ማለት ቅድም ዳንኤል ምዕራፍ 7 ቁጥር 4 ላይ የተጠቀሰው ፍጥነትን እንደሆነ ዘዳግም ምዕራፍ 28 ቁጥር 49 ላይ ተጠቅሶ እናገኛለን። እንደዚህ ይላል፣ እግዚአብሔር እንደ ንስር ፈጥኖ። አያችሁ፣ አሁን እግዚአብሔር እዚህ ጋር እግዚአብሔር እንደ ንስር ፈጥኖ፣ ንስር ተብሎ እዚህ ጋር የተጠቀሰው ነገር ፍጥነትን ለማመልከት እንደሆነ እናያለን ማለት ነው። ስለዚህ ባለፈው ጥናታችን ላይ ተመልክተን ነበረ። ባቢሎን መንግስት ከ612 እስከ 539 ዓመተ ምህረት ዓለምን ሲገዛ እንደነበረ። ስለዚህ ይህ አንበሳ የባቢሎንን መንግስት ደግሞ እንደሚያመለክት እናያለን ማለት ነው። ምክንያቱም ዳንኤል ምዕራፍ 2 ላይ ስንመለከት ሳለ የወርቁ ራስ አንተ ነህ ብሎ ዳንኤል ለንጉሱ ናቡከደነጾር እንደተናገረ ሁሉ እዚህም ላይ በምንመጣበት ጊዜ የመጀመሪያው የወጣችው አንበሳ የባቢሎንን መንግስት እንደሚያመለክት እናያለን። ከዛ በኋላ ሁለተኛ የወጣችው አውሬ አለች። እንዲህ ይላል ዳንኤል ምዕራፍ 7 ቁጥር 5 ላይ፣ እነሆም ሁለተኛ አውሬ ድብን ይመስል ነበረ፣ በአንድ ጎኑም ከፍ ብሏል። ከአፉ ውስጥ በጥርሶቹ መካከል ሶስት የጎድን አጥንቶች ነበሩት። እርሱም ተነስ እስክትጠግብ ድረስ ስጋ ብላ ተባለ ይላል። ስለዚህ ይህንን በምንመለከትበት ጊዜ ሁለተኛው ድብን ይመስል ነበር። ይህ ድብ በአንድ ጎኑ ከፍ ያለ ነበር። እንዲሁም ደግሞ በጥርሶቹ መካከል ሶስት የጎድን አጥንቶችን እንደነበሩት ዳንኤል ምዕራፍ 7 ቁጥር 5 ላይ ይናገራል። ይሄ በአፍ ውስጥ የያዘው ሶስት ጎድን አጥንቶች ምን ይወክላሉ? እንዲሁም ደግሞ በአንድ ጎን ይሄ አውሬ በአንድ ጎን ከፍ ማለቱ ምን እንደሚያመለክት አብረን እናያለን። ሶስቱ የጎድን አጥንቶች የሚያመለክቱት የሜዶንና የፋርስ መንግስት ወደ ስልጣን ሲመጣ ሶስት ኃይሎችን አሸንፎ ነበር። ስለዚህ የድቡ አፍ ውስጥ የነበረው ይሄ አውሬ ወደ ስልጣን በሚመጣበት ጊዜ ሶስት ኃይሎችን አሸንፎ እንደመጣ ነው የምናየው ማለት ነው። የመጀመሪያው ሊዲያውያን፣ ሁለተኛው ደግሞ ግብፃውያን፣ ሶስተኛው ባቢሎንን አሸንፎ ነበር ወደ ስልጣን የመጣው። ይህ የሜዶንና የፋርስ ማለት ነው። እንዲሁም ደግሞ የሜዶንና የፋርስ የጥምር መንግስት ውስጥ የፋርስ መንግስት ከፍተኛ ስልጣንና ቦታ የነበረው ሲሆን እንዲሁም በመጽሐፍ ቅዱስ ውስጥ ድቡ በአንድ ጎኑ ከፍ ማለቱን ያሳያል። ስለዚህ ይሄንን ነገር ዳንኤል ምዕራፍ 2 ላይ ስንመለከት በነበረበት ጊዜ ደግሞ ክንዶቹ ከብር እንደተሰሩ ሁለት እጅ የግራና የቀኝ፣ ይሄ የሜዶንና የፋርስ መንግስት ጥምር መንግስት እንደሆነ ተመልክተናል ዳንኤል ምዕራፍ 2 ላይ። ዳንኤል ምዕራፍ 7 ላይ ደግሞ በተለየ አገላለጽ ተገልጾ እንመለከታለን። እንዲሁም ደግሞ ይሄ ሜዶንና ፋርስ የሚል መንግስት ወደ ስልጣን በሚመጣበት ጊዜ ሶስት ኃይሎችን አሸንፎ እንደመጣ ተጨማሪ ማብራሪያ ሲሰጠን እናያለን ማለት ነው። ከዛም በኋላ ዳንኤል ይቀጥላል፣ እንደዚህ ይላል። ከዚያም በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬዊቱ አራት ራሶች ነበሯት፣ ግዛትም ተሰጣት ይላል። ስለዚህ ዳንኤል ሲመለከት የነበረው አራተኛው አውሬ ሶስተኛ አውሬ ይቅርታ፣ ሶስተኛ አውሬ ይችኛውን ትመስል ነበረ። ስለዚህ አራት ራሶች ነበሩ፣ 1 2 3 4፣ እንዲሁም ደግሞ የወፍ ክንፎች ነበሯት። ስለዚህ ይሄ ማለት ምንድን ነው የሚያመለክተው ብለን በምናይበት ጊዜ ከሜዶንና ፋርስ መንግስት ቀጥሎ የመጣው መንግስት የግሪክ መንግስት ነው። የግሪክ መንግስትን ሲያስተዳድር የነበረው አሌክሳንደር the Great ነው። መጀመሪያ የግሪክ መንግስት ወደ ስልጣን እንዲመጣ ያደረገው አሌክሳንደር the Great ነው። አሌክሳንደር the Great እንደዚህ ይላል። አሌክሳንደር the Great ከሞተ በኋላ የግሪክ መንግስት በአራት ጀነራሎች ተከፋፈለች። ይህንን ነገር በምንመለከትበት ጊዜ በጣም መጽሐፍ ቅዱስ አስደናቂ የሆነ መጽሐፍ እንደሆነ እንገነዘባለን። የታሪክን መጽሐፍ በምንመረምርበት ጊዜ፣ ታሪክን በምናጠናበት ጊዜ አሌክሳንደር the Great በሚሞትበት ጊዜ የግሪክ መንግስት በአራት ጀነራሎች እንደተከፋፈለ ታሪክ ይናገራል። ይህንን ነገር ለማመልከት መጽሐፍ ቅዱስ ላይ የተጠቀሱት ነገሮች ወይም ደግሞ ያ ነብር አራት ራሶች እንደነበሩት፣ ያም ደግሞ ካሳንደር፣ ፔቶሎሚ፣ ላይስማኩስ እንዲሁም ደግሞ ሴሉከስ የሚሉት በአራት ጄኔራሎች እንደተከፋፈለ እናያለን። ስለዚህ የግሪክ መንግስት ከ331 እስከ 168 ከክርስቶስ ልደት በፊት እንደገዛ ታሪክ ይናገራል ማለት ነው። እንዲሁም ደግሞ ሁላችንም አሁን የምናጠናውና እጅግ እያንዳንዳችን ልናቅ የሚገባው አውሬ አራተኛ አውሬ ነች። ከዚህም በኋላ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷ በፊት ከነበሩት አውራ አራዊት ሁሉ የተለየች ነበረች፣ 10 ቀንዶችም ነበሯት ይላል። ይህንን አውሬ ልብ ብለን በምንመለከትበት ጊዜ ዳንኤል ይህንን ነገሮችን በሚገልጽበት ጊዜ የተጠቀመበት ነገር አለ። ታላላቅ የብረት ጥርሶች ነበሯት። የምታስታውሱ ከሆነ ዳንኤል ምዕራፍ 2 ላይ የተመለከትነው ያ ምስሉን በሚመለከትበት ጊዜ ዳንኤል ብረት የሮም መንግስትን እንደሚገልጽ ተመልክተን ነበር ባለፈው ክፍል 1 ፕሮግራማችን ላይ ማለት ነው። ስለዚህ በተመሳሳይ ሁኔታ እዚህም ጋር መጥቶ እቺ አውሬ ታላላቅም የብረት ጥርሶች እንደነበሯት ዳንኤል ይናገራል። ስለዚህ ይህ አራተኛ አውሬ ከግሪክ መንግስት ቀጥሎ የሚመጣው መንግስት እንደሆነ እናያለን። ስለዚህ ይህ አውሬ 10 ቀንዶች ነበሯት። እሱም አብረን እያንዳንዱ ቀንዶች ምን እንደሚያመለክቱ አብረን እንመለከታለን። ስለዚህ የዳንኤል መጽሐፍ እጅግ በጣም የሚጣፍጥና የሚወደድ መጽሐፍ ነው። ከታሪክም አንጻር በምትመለከቱበት ጊዜ በጣም ጠቃሚ የሆነ መጽሐፍ እንደሆነ እንመለከታለን ማለት ነው። ስለዚህ ዳንኤል ሲመለከታቸው የነበሩት አራቱ አራዊቶች እነኚህ ይመስሉ ነበር። ምናልባት በምስሉ ላይ በደንብ ትመለከቱ እንደሆነ አላቅም። የመጀመሪያው አንበሳ ይመስል ነበር። ከዛ በኋላ ድብ ይመስል ነበር። ከዛ በኋላ ነብር ይመስል ነበር። ከዛ የምታስፈራና የምታስደነግጥ አውሬ ነበር። እዚህ ጋር አንድ ልብ ማለት የሚገባን ነገር ዳንኤል የተመለከታቸውን አውሬዎች ለእያንዳንዱ ስም አውጥተው ነበረ። ነገር ግን እዚህ ጋር በምንመጣበት ጊዜ አራተኛው አውሬ ላይ በምንመጣበት ጊዜ ግን ስም ሳይሰጠውና የምታስፈራና የምታስደነግጥ አውሬ ብሎ ሲናገር እንመለከታለን። ይህ የሮም መንግስትን እንደሚያመለክት እያንዳንዳችን ማወቅ ይጠበቅብናል ማለት ነው። ከዛ በኋላ ዳንኤል ሲቀጥል ዳንኤል ምዕራፍ 7 ቁጥር 24 ላይ አስሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታቶች ናቸው። ስለዚህ ቅድም ተመልክተናል ቀንድ ማለት ምን እንደሆነ፣ ነገስታትን እንደሚወክል። እዚህም ጋር ዳንኤል ምዕራፍ 7 ቁጥር 24 ላይ አስሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታቶች ናቸው፣ ከእነርሱም በኋላ ሌላ ይነሳል። እንመልከታ። ሌላ ይነሳል፣ ሌላ መንግስት ይነሳል። ከየት ነው የሚነሳው? ይህ መንግስት ከሮም መንግስት ነው የሚነሳው። ምክንያቱም አውሬው የምታስፈራና የምታስደነግጥ አውሬ ላይ ነው ያለው ቀንድ ነው እያወራ ያለው። ከእርሱም ከፊተኞች የተለየ ይሆናል፣ ሶስቱንም መንግስታቶችን ያዋርዳል። ስለዚህ ከዚህ ከአስሩ ቀንድ ውስጥ የሚወጣው አንደኛ አውሬ ወይም ደግሞ የተለየ አውሬ ከመጀመሪያው ወይም ደግሞ ከፊተኞቹ ይሄ ይቅርታ፣ አስሩ ቀንዶች የሚነሱት ከአስሩ ቀንዶች ውስጥ የሚወጣ ሌላኛው ቀንድ ከበፊተኞቹ የተለየ ይሆናል። ይህም ቀንድ ሶስቱንም ነገስታቶችን ያዋርዳል ይላል። ይሄ ምን ማለት እንደሆነ አብረን እንመለከታለን። እንዲሁም ደግሞ ዳንኤል ሲቀጥል ሳለ ዳንኤል ምዕራፍ 2 ቁጥር 22 ላይ በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑል ቅዱሳን እስኪገለጥ ድረስ ቅዱሳንም መንግስቱን የሚወስዱበት ዘመን እስከሚመጣ ድረስ አሸነፋቸው ይላል ዳንኤል ምዕራፍ 7 ቁጥር 22 ላይ። ስለዚህ እቺ ትንሿ ቀንድ ወይም ደግሞ የተለየች ቀንድ ከዚህ ከአስሩ ቀንዶች ውስጥ የምትወጣው ቀንድ እስከ መች ድረስ ነው የምትገዛው ማለት ነው? በዘመናት የሸመገለው እስኪመጣ ድረስ፣ በፍርድም ልዑል ቅዱሳን እስኪገለጥ ድረስ። ስለዚህ ይቺ ቀንድ ወይም ደግሞ ከነኚህ ከአስሩ ቀንዶች ውስጥ የምትወጣው ቀንድ ክርስቶስ ዳግመኛ እስከሚመጣበት ጊዜ ድረስ ይገዛል ማለት ነው። ስለዚህ አሁን እዚህ ላይ በምንመለከትበት ጊዜ እንዴ አሁን ታዲያ እየገዛ ያለው መንግስት የትኛው ነው?
እንዲህ አሁን እውነት እቺ ትንሿ ቀንድ ነች መንግስትን ዓለምን እየገዛች ያለችው ብለን ልንጠይቅ እንችላለን። መልሱን ጥናታችን ወደፊት ስንቀጥል ሳለ እናገኛለን ለዚህ ጥያቄ መልስ ማለት ነው። ሮም ከ168 ከክርስቶስ ልደት በፊት እስከ 476 ዓመተ ምህረት ነበረ ዓለምን ስትገዛ የነበረችው። እንዲሁም ደግሞ ዳንኤል ምዕራፍ 7 ቁጥር 19 ላይ ከዚህም በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራውና በጥርሶቿም የብረት ጭፍሮቿም የናስ የሆኑት ስለምትበላና ስለምታደቀው የቀረውንም በእግር ስለምትረግጠው ስለ አራተኛይቱ አውሬ በራሷም ላይ ስለነበሩ 10 ቀንዶች በኋላም ላይ ስለሚመጣው ከበፊቱ ሶስቱንም ስለወደቁ ዓይኖችና ትዕቢት የተናገረ አፍ ስለነበሩት መልኩም ከሌሎች ስለበለጠ ስለሌላው ቀንድ እውነቱን ለማወቅ ፈለግኩኝ። የተከበራችሁ ወንድሞችና እህቶች፣ ይህንን ዳንኤል ምዕራፍ 7 ቁጥር 19 እና 20 ላይ ስንመለከት ሳለ ዳንኤል የተመለከታቸውን አውሬዎችን ሁሉ እያብራራ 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 መጣና እቺ አራተኛ አውሬ ግን ለመግለጽ በጣም መንፈሱ ተጨንቆ ነበር። ለማወቅ ፈልጎ ነበር። እውነቱን ለማወቅ ፈልጎ ነበር። እቺ ምንድን ነው የምታመለክተው? እቺ ጥርሶቿ የብረት ጭፍሮቿ ደግሞ የነሐስ የሆኑት አውሬ ምንድን ነች? እንዲሁም ደግሞ ይህንን ብቻም አይደለም ዳንኤል ሊያውቅ የፈለገው ከ10ሩ ቀንዶች በኋላ ስለሚመጣው ቀንድና ይህ ቀንድ በሚመጣበት ጊዜ ደግሞ ሶስቱንም ስለወደቁ ቀንዶች እንዲሁም ደግሞ ይህ ቀንድ ላይ የነበሩትን አይኖችና በትዕቢት አፍ ሲናገር የነበረውን እቺን ቀንድ ነው ዳንኤል ለማወቅ የፈለገው። በጣም በጣም እያንዳንዳችንም ልናቅ የሚያስፈልገው ነገር ነው ይሄ። ዳንኤል ለዚህ ማብራሪያ በሚሰጥበት ጊዜ ሲቀጥል እንደዚህ ይላል ቁጥር 21 ላይ እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። ስለዚህ ይህ ቀንድ ወይም ደግሞ ይህ ነገስት ወይም ደግሞ ይህ መንግስት ቅዱሳንን ሲዋጋ ተመለከተ። ከዛ በኋላ እችኛዋ ትንሿ ቀንድ በዘመናት የሸመገለው እስኪመጣ ድረስ ፍርድም በልዑል ቅዱሳን ላይ እስኪገለጥ ድረስ ቅዱሳኑም መንግስቱን የሚወስዱበት ዘመን እስከሚመጣ ድረስ አሸነፋቸው። ስለዚህ ይህ ቀንድ ይሄ ከ10ሩ ቀንዶች መካከል የወጣችው ቀንድ ቅዱሳንን ክርስቲያኖችን ሲያሳድድ የነበረ ክርስቲያኖችን ሲጨፈጭፍ የነበረ መንግስት ነው። ከዛም በኋላ ዳንኤል ማብራሪያውን ቀጥሏል። ቁጥር 23 ላይ ሂደን ስናነብ እንደዚህ ይላል፣ እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እናስብ ወገኖች፣ መጽሐፍ ቅዱስ እርስ በራሱ እንዲሁም ደግሞ መጽሐፍ ቅዱስ ራሱን በራሱ ሲገልጽ እንመለከታለን። ስለዚህ እችኛው አራተኛ አውሬ በመጨረሻ ዘመን ላይ የሚመጣ ሌላ አውሬ አይደለም፣ ነገር ግን አራተኛ መንግስት እንደሚወክል መጽሐፍ ቅዱስ ይናገራል። እርሱም ከመንግስታት ሁሉ የተለየ ይሆናል፣ ምድሪቱን ሁሉ ይበላል፣ ይረግጣታል፣ ያደቅማታል ይላል። ስለዚህ ይህ መንግስት በጣም የተለየ መንግስት ነው። ምናልባት ይህ መንግስት የትኛው መንግስት ነው ብለን ቅድም ለመግለጽ ሞክሬ ነበር። ይሄ መንግስት የሮም መንግስትን እንደሚያመለክት አይተን ነበረ። አራተኛ አውሬ ማለት ነው። ከዛ በኋላ ይህ 10 ትንሹ ቀንድ የሚገዛው ይህ ከ10 ቀንዶች ውስጥ የወጣው ትንሹ ቀንድ የሚገዛው ከ447 ዓመተ ምህረት እስከ ክርስቶስ ዳግም ምጽአት ድረስ ነው። ስለዚህ መጽሐፍ ቅዱስ ለዛ ደግሞ ማረጋገጫ ይሰጠናል። እንዲሁም ደግሞ ዳንኤል ምዕራፍ 7 ቁጥር 22 ላይ ስናነብ ያቺ ትንሹ ቀንድ የሸመገለው እስከሚመጣ ድረስ ፍርድም ለልዑል ቅዱሳን እስኪገለጥ ድረስ ቅዱሳኑ መንግስቱን የሚወስዱበት ዘመን እስከሚመጣ ድረስ አሸነፋቸው። ስለዚህ ይህ ትንሹ ቀንድ የሚገዛው ከ476 ዓመተ ምህረት እስከ ክርስቶስ ዳግም ምጽአት ድረስ ነው። ስለዚህ እያንዳንዳችን ጥያቄ ልንጠይቅ እንችላለን። ታዲያ ይህ መንግስት ማን ነው? የአሜሪካ መንግስት ነው? ሀያላን መንግስት የሚባሉት የአሜሪካ መንግስት ነው? የቻይና መንግስት ነው? የጃፓን መንግስት ነው? ወይንስ ደግሞ የትኛው መንግስት ነው ብለን ልንጠይቅ እንችላለን።
እስቲ ጥናታችንን እንቀጥል። ለዚህ ሁሉ መልስ ይሰጠናል። ዳንኤል ምዕራፍ 7 ቁጥር 8 ላይ ቀንዶችንም ተመለከትኩ፣ እነሆ ከመካከላቸው ሌላ ትንሽ ቀንድ ወጣ። እዚህ ምስል ላይ ልክ እንደምትመለከቱት 10 ቀንዶች አሉ። ከዚች ከ10 ቀንዶች ውስጥ ሶስቱን ፈነቃቅላ የወጣችው ቀንድ አለች። እቺ ትልቋ ቀንድ ማለት ነው። በመካከላቸው ሌላ ትንሽ ቀንድ ወጣ። በፊቱም ከቀደሙት ቀንዶች ሶስቱን ተነቃቀሉ። እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖቹ በትዕቢትም የሚናገር አፍ ነበረበት። ስለዚህ ይህ ቀንድ ከሌሎቹ የተለየ ቀንድ ነው። ይህም ብቻ አይደለም። ይህ ቀንድ በትዕቢት የሚናገር አፍ የነበረው ቀንድ ነው። ምን ማለት ነው? ይሄ ማለት በጣም ደስ የሚል ነው። እስቲ ጥናታችንን እንቀጥል። ትንሹ ቀንድ የፈነቃቀሉት ሶስት ቀንዶች የሚከተሉ ናቸው። እንግዲህ ስለ ትንሹ ቀንድ በምናወራበት ጊዜ የጳጳሱ መንግስት እንደሆነ እናያለን። ቀጥለን እናያለን። ጳጳሱ መንግስት የሮማን ካቶሊክ ጳጳስ ማለት ነው። ወደ መንበረ ስልጣኑ በሚመጣበት ጊዜ ሶስቱን ኃይሎችን ወይም ደግሞ ሶስቱን ግዛቶችን አሸንፎ ነበረ ወደ መንበረ ስልጣኑ የተቆጣጠረው። ይህንም ሶስቱን የነቃቀላቸው ሂሉሪ፣ ቫንደልስ እንዲሁም ደግሞ ኦስትራጎትስ የሚሉ ግዛቶችን ነበረ ፈነቃቅሎ ወደዚህ ዓለምን ሲገዛ ያለው። ስለዚህ ይህ የጳጳሱ መንግስት በአሁኑ ዘመንም ላይ ይሰራል። እንዴት ብለን ልንገረም እንችላለን? ጥናታችንን ስንቀጥል መልሱን እናገኛለን። እንደዚህ ይላል ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 4 ላይ እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ይህንን መልእክት የሚናገረው ጳውሎስ ነው ለተሰሎንቄ ሰዎች፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይንም በቃል ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ እንዳያስታችሁ ክህደቱ አስቀድሞ ሳይመጣና የዓመፅም ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ፣ ተመልከቱ እዚህ ጋር እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችንም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ስለዚህ ይህ ጳውሎስ እየተናገረ ያለው ስለ አመፅ ሰው ነው። እሱም ደግሞ የጥፋት ልጅ። ይህ የጥፋት ልጅ በነ ጳውሎስም ዘመን ነበር። ይህ ግን እስኪገለጥ ድረስ እንዲሁም ደግሞ በእግዚአብሔር ቤተ መቅደስ ውስጥ ቁጭ ብሎ እኔ እግዚአብሔር ነኝ ብሎ አዋጅ እስከሚነግር ድረስ የክርስቶስ ዳግም ምጽአት አይደርስም ይላል። ከዛም በኋላ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስም በሥጋ እንደመጣ የማያምን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚው ወይም ደግሞ ጸረ ክርስቶስ መንፈስ ነው። ይህም እንዲመጣ ሰምቷችኋልና አሁንም እንኳን በዓለም አለ ይላል። በጣም ይገርማል። አሁን እንኳን በዓለም አለ ይህ ጸረ ክርስቶስ የተባለው። ምናልባት ይህንን ፕሮግራም የሚከታተሉ ወንድሞችና እህቶች እዚህ ላይ መጽሐፍ ቅዱስ የሚናገረውን ነገር ብቻ ነው ልናወራ የምንችለው። ምናልባት ይሄ ትምህርት ትንሽ ከበድ የሚልና ሌሎች ሰዎችን ሊያስቆጣ የሚችል አይነት መልእክት አዘል የሆነ ትምህርት ሊሆን ይችላል። ነገር ግን ሁላችንም ማወቅ የሚገባን ነገር ልባችንን ወድንና ፈቅደን ለእግዚአብሔር ሰጥተን እግዚአብሔር የሚያስተምረውን ነገር ሁላ ተቀብለን ክርስቶስ ዳግመኛ በሚመጣበት ጊዜ የመንግስቱ ተካፋዮች መሆን እንድንችል እግዚአብሔር በጸጋው ይርዳን እና አሁን ወደ ጥናታችን ስንመለስ እንዲሁም ደግሞ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 5 እስከ 10 ላይ ገና ከእናንተ ጋር ሳለሁ ይህንን እንዳልካችሁ ትዝ አይላችሁምን?
በገዛ ራሱ ጊዜው ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የዓመፅ ሚስጥር አሁን ይሰራልና። አያችሁ፣ ይህ አሰራር በግልጽ አይደለም። ይህ ዓለምን የመግዛት ተልእኮ በግልጽ አይደለም። ነገር ግን በምንድን ነው? በሚስጥር ነው። በሚስጥር ነው የሚሰራው። ይህ የዓመፅ ሚስጥር ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ። ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱ ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። ይህ የአመፅ ሚስጥር ወይም ደግሞ ይህ አመፀኛ ወይም ደግሞ ይህ ጸረ ክርስቶስ የተባለው በምጽአቱ ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል፣ ይታወቃል፣ ሁሉም ሰዎች ያውቁታል። የአመፀኛው አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን እንመልከት። ስለዚህ ይህ አመፀኛ ወይም ደግሞ ጸረ ክርስቶስ የተባለው ስራውን የሚሰራው በሚስጥር ነው። ስለዚህ አሰራሩ ደግሞ እንደ ሰይጣናዊ የሆነ አሰራር ነው። ምክንያቱም እንዲህ ይላል ጳውሎስ ይህንን ነገር ሲገልጽ ሳለ ሐሰተኛ ተአምራት፣ ምልክቶችና በድንቅ ነገሮች ላይ ሁሉ ይሆናል። ስለዚህ ይህ ጸረ ክርስቶስ የሚባለው ነገር አሰራሩን ሁሉ በሐሰተኛ ተአምራቶች፣ በምልክቶችና በድንቅ ነገሮች ላይ ነው የሚያደርገው እና ብዙዎችን ያስታል። ከዛ በኋላ ቁጥር 10 ላይ ስንመለከት እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ስራ ይመጣል። በጣም ይገርማል። ስለዚህ ይህ ጸረ ክርስቶስ የተባለው የትኛው ነው? እያንዳንዳችን ማወቅ ይጠበቅብናል። ስለዚህ ስለ ትንሹ ቀንድ መጽሐፍ ቅዱስ የሚሰጠንን መረጃ አንድ በአንድ ስንመለከት ከአራተኛ አውሬ ነበር የተነሳችው ይህች ትንሿ ቀንድ። ዳንኤል ምዕራፍ 7 ከቁጥር 7 እስከ 8 ላይ ያንን ነገር እናገኛለን። እንዲሁም ደግሞ ከአስሩ ቀንዶች መካከል የወጣ ነው። እቺ ትንሹ ቀንድ በጣም ልናቅ ያስፈልጋል። ዛሬ ጥናታችን ትኩረት የሚያደርገው እቺ ትንሹ ቀንድ ላይ ነች። ከአስሩ ቀንዶች መካከል የወጣ ነው እቺ ትንሿ ቀንድ ማለት ነው። ዳንኤል ምዕራፍ 7 ቁጥር 8 ላይ እናገኛለን። እንዲህ ይላል፣ ቀንዶችንም ተመለከትኩኝ እነሆም ከመካከላቸው። ስለዚህ እቺ ቀንድ ከዚህ ከምታስፈራ አውሬ በፊት የነበረችው አውሬ አይደለም የወጣችው። ነገር ግን ዳንኤል የተመለከተው የምታስፈራና የምታስደነግጠው አውሬ ውስጥ ካሉት አስሩ ቀንዶች መካከል የወጣችው ቀንድ ነች። ከአስሩም ቀንዶች በኋላ የሚነሳ ነው። ከአስሩ ቀንዶች በኋላ የምትነሳ ነች እቺ ትንሿ ቀንድ። ቁጥር 24 ላይ እናገኛለን፣ እዛ ዳንኤል ምዕራፍ 7 ላይ ማለት ነው። አስሩም ቀንዶች ከዚያ መንግስት የሚነሱ 10 ነገስታቶች ናቸው። ከእነርሱም በኋላ ሌላ ይነሳል። ስለዚህ እነኚህ አስሩ ቀንዶች ዳንኤል ምዕራፍ 2 ላይ ደግሞ በምን ተገልጾ እንመለከታለን? በምስሉ እግር ተገልጾ እንመለከታለን። የምስሉ እግር ስንት ጣት ነበረው? 10 ጣት ነበረው። ዳንኤል ምዕራፍ 7 ላይ ሄደን በምናጠናበት ጊዜ አስሩ ቀንዶች ከዛ ጋር ዝምድና እንዳላቸው እንመለከታለን። ይቺ ትንሿ ቀንድ ሌላ ነጥብ ደግሞ ማወቅ የሚገባን ነገር ከሌሎቹ የተለየ ትሆናለች። ይህም ደግሞ ቁጥር 24 ላይ ተገልጾ እንመለከታለን፣ ዳንኤል ምዕራፍ 7 ላይ ማለት ነው። እርሱም ደግሞ እንዲህ ይላል፣ ከእርሱም ከፊተኞቹ የተለየ ይሆናል፣ ሶስቱንም መንግስታት ያዋርዳል ይላል። ይህንን ብቻ አይደለም፣ በትዕቢትም ይናገራል። ቁጥር 20 ላይ ስንመለከት ዓይኖችና ትዕቢት የተናገረ አፍ ስለነበሩት ይላል። በትዕቢት አፍ ነው የሚናገረው። ትዕቢት ማለት ምን ማለት ነው? ቀጥለን እናያለን። ሶስት ነገስታቶችን ያንበረክካል። ቁጥር 20 ላይ ስንመለከት በራሷም ላይ ስለነበሩት ስለ 10 ቀንዶች በኋላም ስለሚመጣው በፊቱም ሶስቱ ስለወደቁ ይላል። በፊቱ ስንት ወደቁ ማለት ነው? እቺ ትንሿ ቀንድ በምትመጣበት ጊዜ ሶስት ቀንዶች ወደቁ፣ ቅድም የተመለከትናቸው ማለት ነው። ዓይኑ እንደ ሰው ዓይን ነበረ፣ የስድብም አፍ ነበረው። ቁጥር 25 ላይ ያንን ነው የሚናገረው።
በልዑልም ላይ ቃልን ይናገራል፣ ወይም ደግሞ የስድብን ልዑል ላይ የስድብን ቃል ይናገራል። አንዳንድ ትርጉሞች ላይ የመጽሐፍ ቅዱስ ትርጉሞች ላይ ስንመለከትበት ጊዜ በልዑል ላይ ትዕቢትን ይናገራል ይላል። እንዲሁም ደግሞ ይህ ትንሹ ቀንድ ብዙ ስራዎችን ይሰራል። በልዑል ላይ ትዕቢትን መናገር አይደለም፣ የልዑሉንም ቅዱሳንን ሁሉ ይሰባብራል። እዛው ቁጥር 25 ላይ የልዑሉንም ቅዱሳን ይሰባብራል ተብሎ ተገልጾ እንመለከታለን። ይህ ትንሹ ቀንድ ስራው ይሄንን ብቻ አይደለም ወገኖች፣ ማወቅ የሚገባን ነገር ትልቁ ነገር እዚህ ጋር ነው። ጊዜንና ሕግን ይለውጣል። ቁጥር 25 ላይ ተጠቅሶ እናገኛለን። ዘመናትንና ሕግን ይለውጥ ዘንድ ያስባል። የትኛው ሕግ ነው ይሄ እቺ ትንሿ ቀንድ የለወጠችው? የትኛውን ጊዜ ነው እቺ ትንሿ ቀንድ የለወጠችው? እንመለከታለን። ለዘመን ለዘመናትና ለዘመን እኩሌታ ነው እቺ ትንሿ ቀንድ ቅዱሳንን የምትሰባብረው። ቁጥር 25 ላይ እስከ ዘመን እስከ ዘመናት እስከ እኩሌታም ዘመን በእጁ ይሰጣሉ። እነዚህ ቅዱሳን ለዚህ ትንሹ ቀንድ አሳልፈው ይሰጣሉ። ሌላው ነጥብ ምድሪቱን ሁሉ ይበላል ይላል። ቁጥር 23 ላይ ስንመለከት እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች፣ እርሱም ከመንግስታቶች ሁሉ የተለየ ይሆናል፣ ምድሪቱን ሁሉ ይበላል፣ ይረግጣታል፣ ያደቅማታል። እቺ ምድሪቷን ሁሉ ትበላለች። ምድሪቷን ሁሉ ትበላለች ማለት ምንም ማለት ነው? ይህ የጳጳሱ ስርዓት ወይም ደግሞ የጳጳሱ መንግስት ስለ ትንሹ ቀንድ ስለምናወራ ያችኛውን ይህንን criteria ሁሉ ይህንን ቅድመ ሁኔታዎች ሁሉ የሚያሟላው የጳጳሱ መንግስት እንደሆነ እንመለከታለን። ስለዚህ ይህ የጳጳሱ መንግስት የሚያወጣውን የተለያዩ መጽሐፍ ቅዱሳዊ ያልሆኑ አስተምሮች ሁሉ ወደ ዓለም ሁሉ ይልካል፣ ዓለም ሁሉ ይበክላል። ይህ መጽሐፍ ቅዱሳዊ የሆነ ትምህርት ምድሪቱን ሁሉ ይበላል ተብሎ የተገለጸው ይህንን ለማመልከት እንደሆነ ማወቅ ይጠበቅብናል። እስከ መጨረሻም ይኖራል። ይህ እስከ መች ነው የሚገዛው? ወይም ደግሞ ይህ የጳጳሱ ስርዓት እስከ መች ነው የሚገዛው? በዘመናት የሸመገለው እስኪመጣ ድረስ። ነገር ግን ቅድም ማጥናታችን እናስታውሳለን የተወደዳችሁ ወንድሞቼ እና እህቶቼ፣ እቺ ትንሿ ቀንድ በዘመናት የሸመገለው እስከሚመጣ ድረስ ይገዛል። ነገር ግን አገዛዙ ግን ሚስጥራዊ በሆነ መንገድ ነው። ተሰሎንቄ ላይ ተመልክተናል። ይህ ትንሹ ቀንድ የሚገዛው በሚስጥር ነው። እንዲሁም ደግሞ በልዑል ላይ የስድብን ቃል ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል፣ እስከ ዘመን እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ ይላል ዳንኤል ምዕራፍ 7 ቁጥር 25 ላይ። ይህ ትንሹ ቀንድ የጳጳሳዊ አስተዳደርን ነው የሚያመለክተው። ምክንያቱም ዳንኤል ምዕራፍ 7 ቁጥር 25 ላይ የተጠቀሱትን ቅድመ ሁኔታዎች እንዲሁም ደግሞ ዳንኤል ምዕራፍ 7 ላይ የተጠቀሱት ስለ ትንሹ ቀንድ የሚያወሩ ነገሮች ሁሉ የሚያመለክተው ወይም ደግሞ ያንን criteria ሁሉ የሚያሟላው ወይም ደግሞ ያንን ቅድመ ሁኔታዎች ሁሉ የሚያሟላው የጳጳሳዊ አስተዳደር ነው። ስለዚህ እቺ ትንሹ ቀንድ ልዑል ላይ የስድብን ቃል ይናገራል ይላል መጽሐፍ ቅዱስ። ስለዚህ ስድብ ማለት ምን ማለት ነው? እኛ እንደምናውቀው አይነት ስድብ ነው ወይንስ ደግሞ ሌላ ትርጉም አለው? መጽሐፍ ቅዱስን እንጠይቅና ከመጽሐፍ ቅዱስ እንረዳ። ስድብ ማለት በዮሐንስ ወንጌል ምዕራፍ 10 ከቁጥር 30 እና 33 ላይ እንደዚህ ይላል። ክርስቶስ ነው ይህንን ነገር የሚናገረው። እኔና አብ አንድ ነን አለ ክርስቶስ። ከዚያ በኋላ አይሁዶች ደግሞ ስለ መልካም ስራ አንወግርህም፣ ስለ ስድብህ፣ ምክንያቱም አንተም ሰው ስትሆን ራስህን ከአምላክ ጋር እኩል ስለማድረግ ነው እንጂ ብሎ መለሱለት። ስለዚህ ስድብ ማለት ምን ማለት ነው? አንድ ሰው ሰው ሆኖ እያለ ራሱን ከእግዚአብሔር ጋር እኩል የማድረግ፣ ይህ እግዚአብሔርን መሳደብ ይባላል። መጽሐፍ ቅዱስ ያንን ነገር ነው የሚናገረው። ይህም ብቻ አይደለም፣ መሳደብ ሌላ ትርጉምም አለው። ሉቃስ ወንጌል ምዕራፍ 5 ከቁጥር 20 እስከ 21 ላይ ስናነብ እንደዚህ ይላል። ክርስቶስ እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው።
ከዛ በኋላ ጸሐፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ጀመር። ስለዚህ እንመልከት የተወደዳችሁ ወንድሞችና እህቶቼ፣ ስድብ ማለት የመጀመሪያው ትርጉም አንድ ሰው ሰው ሆኖ እያለ ራሱን ከእግዚአብሔር ጋር እኩል ማድረግ ነው። ሁለተኛው ደግሞ አንድ ሰው ሰው ሆኖ እያለ የኃጢአትን ስርየት አደርጋለሁ ብሎ መነሳት እንደሆነ ማወቅ አለብን። ምክንያቱም እዚህ ሉቃስ ወንጌል ምዕራፍ 5 ቁጥር 21 ላይ ክርስቶስ ለኃጢአተኛው ሰው ኃጢአትህ ተሰረየችልህ በሚልበት ጊዜ እንዲህ አንተ ሰው ሆነህ እያለ ከእግዚአብሔር በስተቀር ኃጢአትን ሊያስተሰርይ ማን ይችላል? ነገር ግን አንተ ሰው ሆነህ እያለ ኃጢአትን ልታስተሰርይ ትችላለህን ብሎ ጠየቁት። ስለዚህ ስድብ ማለት አንድ ሰው ሰው ሆኖ እያለ የኃጢአትን ይቅርታ ማድረግ ማለት ነው። የኃጢአትን ይቅርታ ማድረግ የሚችለው አንድ ክርስቶስ ኢየሱስ ብቻ ነው። ምክንያቱም ስለ ሰዎች ልጅ ብሎ ሕይወቱን በቀራንዮ ላይ እስከ መስጠት ድረስ ዓለምን የወደደው ክርስቶስ ኢየሱስ ነው። እንግዲህ እዚህ ላይ የምንጠቅሳቸው ጥቅሶች ሁሉ ከካቶሊክ ቤተክርስቲያን የተወሰዱ መሆኑን ማወቅ ይጠበቅብናል። ምናልባት ይህንን ፕሮግራም የምትከታተሉ ወንድሞች እና እህቶች እዚህ ላይ የተጠቀሱትን ነገሮች ሁሉ በተለያዩ አጋጣሚዎች ላይ ይህንን material ወይም ደግሞ ይህንን መጽሐፍት ሊሆን ይችላል፣ እንዲሁም ደግሞ ድረ ገጽ ላይ ይህንን ከታችሁ ማንበብ ትችላላችሁ። ስለዚህ ይህንን እዚያ መጽሐፍ ቅዱስ ላይ የተጠቀሰው ዳንኤል ምዕራፍ 7 ቁጥር 25 ላይ የተጠቀሰውን ቅድመ ሁኔታዎችን የሚያሟላ ማን ነው ብለን ስንጠይቅ ለራሳቸው Catholic Encyclopedia volume 12 article Pope በሚል page ወይም ደግሞ ገጽ 265 ላይ እንደዚህ ይላል። ጳጳሱ የዳኝነት ስልጣን ኃጢአትን ይቅር የማለትንም ያካትታል። ስለዚህ ወንድሞች እናቶች ሉቃስ ወንጌል ላይ ማንም ሰው ሰው ሆኖ እያለ ኃጢአትን ይቅር ማለት እንደማይችል ይህም ደግሞ መሳደብ እንደሆነ ተመልክተናል። ስለዚህ ይሄ ጳጳሱ ነው የሚለው ያም የካቶሊክ ጳጳስ ማለት ነው። ስለዚህ ይህንን ቅድመ ሁኔታዎች የሚያሟላው ጳጳሱ ነው። ቀጥለንም ሌላ ነጥብ አንተ የዘላለም ካህን ነህ ይሉታል ቀሳውስቶቹ። ማንን? የሮማን ካቶሊክ ጳጳስን። እርሱ ከእንግዲህ ወዲህ የአዳም ኃጢአት ልጅ ያልሆነ፣ በጣም ይገርማል። ያልሆነ፣ ከእንግዲህ ወዲህ ሰው ያልሆነ፣ ነገር ግን ሌላ ክርስቶስ የሆነ። በጣም ቃላቶች ሁሉ በጣም የሚያስፈሩ ነው። ከታላቁ ከእግዚአብሔር በላይ ኃይል ያለው ትልቁ ገዢ የዘላለም ካህን ነው። The Catholic National July 18 95 ላይ የወጣው ነው። ስለዚህ ይህንን በምንመለከትበት ጊዜ ይሄ ካህን የአዳም የኃጢአት ልጅ ያልሆነ ነው። እንዲሁም ደግሞ ሌላ ክርስቶስ የሆነ ነው። ታላቁ ከእግዚአብሔር በላይም ትልቅና ገዢ የሆነ ነው። ስለዚህ ይህ እግዚአብሔርን መሳደብ ነው። ከአንዱ ከእግዚአብሔር ውጪ ማንኛውም ሰው ኃጢአተኛ ነው። ከእግዚአብሔር ከአንድ ከእግዚአብሔር ውጪ ማለት ነው። The Catholic Priest ገጽ 178 ላይ እንደዚህ ይላል። ኃጢአተኞችን ይቅር ብሎ ከሲኦል ሰንሰለት ነፃ ሊያደርግ የሚችል በሰማይና በምድር ብትፈልጉ አንድ ፍጡር ታገኛላችሁ። ያም የተለየ ፍጡር ቄሱ ነው፣ የሮማን ካቶሊክ ቄስ። ይገርማል። ስለዚህ መጽሐፍ ቅዱስ ውስጥ የተገለጸው ነገር ሁሉ በምንመለከትበት ጊዜ ያንን ቅድመ ሁኔታዎች ሁሉ የሚሟላው የሮማን ካቶሊክ ጳጳስ ነው። እንዲሁም ደግሞ On Authority of Council volume 2 page 226 ላይ እንደዚህ ይላል። ካርዲናል ቤርላሚን እንደተናገሩት ክርስቶስ የቤተ ክርስቲያን ራስ ለመሆኑ ለመግለጽ በመጽሐፍ ቅዱስ ውስጥ ለክርስቶስ የተሰጠ ስሞች በሙሉ አንድም ሳይቀር ለጳጳሱ ይውላሉ። ስለዚህ የተወደዳችሁ ወንድሞች እና እህቶች ይህ እግዚአብሔር መሳደብን አይደለምን? እዛ ዳንኤል ምዕራፍ 7 ቁጥር 25 ላይ የተጠቀሰው ስለ ትንሹ ቀንድ ሲያወራ፣ ስለዚህ ይህ ትንሹ ቀንድ የሮማን ካቶሊክ ጳጳስ መሆኑን አይገልጥልምን? እስቲ ቀጥለን እናያለን። የልዑልን ቅዱሳን ይሰባብራል ይላል ዳንኤል ምዕራፍ 7 ቁጥር 25 ላይ ስናነብሳለን። እንዲሁም ደግሞ Western Watchman December 23 1908 ላይ ያወጣው እነዚህ ይላል። ቤተ ክርስቲያን በግፍ ገላለች፣ አሰቃይታለች። ይህንን የሚክድ ደግሞ ለቤተ ክርስቲያን ጀማሪ የሆነ መሆን አለበት ይላል። ስለዚህ እዚህ ዳንኤል ምዕራፍ 7 ቁጥር 25 ላይ የልዑልንም ቅዱሳን ይሰባብራል ተብሎ የተገለጸው ማን ነው ማለት ነው? የጳጳሱ መንግስት በነበረበት ጊዜ ነው። እንዲሁም ደግሞ ቀጥለን Public Ecclesiastical በሚል መጽሐፋቸው ላይ ቤተክርስቲያን መለኮታዊ መብቷን በመጠቀም ወይም ደግሞ ተጠቅማ ስርዓቷን ወይም ደግሞ ትእዛዞቿን የማይቀበሉ ሰዎች እቃዎቿን የማውደም፣ ሰዎቻቸውን የማሰር፣ እንደገናም በእሳት እንዲቃጠሉም የመፍረድ ስልጣን አላት። በእኛም ዘመን ለስቃይ የሚዳርጉ አደገኛ ቅጣቶች እስከ ሞት የሚያደርስ እንኳን ቢሆን የማከናወን መብት አላት። የኛን ወይንም የቤተ ክርስቲያንን ትእዛዝ እምቢ ማለትን የመሰለ ከስር መሰረቱ ተነቅሎ መውጣት ያለበት አደገኛ ወደ መቃብር የሚያስወርድ ሌላ ምንም አይነት ወንጀል የለም ይላል። ስለዚህ ይህንን ቅዱሳን የሚሰባብረው የትኛው ነው? የሮማ ጳጳስ አስተዳደር። እንዲሁም ደግሞ The Story of Civilization volume 4 ገጽ 78 ላይ እንደዚህ ይላል። የካቶሊክን ሃይማኖት ሲቃወሙ የነበሩትን ሲጨፈጨፍና ሲገድል የነበረው The Inquisition በመባል የሚታወቀው የሮም ካቶሊካዊት ቤተክርስቲያን ድርጅት በሰው ዘር መዝገብ ላይ ጥቁር ጠባሳ ጥለው የሄዱት መካከል ዋነኛው እንደሆነ ልናውቅ ይገባል ይላል። ዊል ዱራንት የሚል ሰውዬ ነው ይህንን ነገር የጻፈው። ስለዚህ የካቶሊክ ወይም ደግሞ በጳጳሱ መንግስት ልዑላንን የእግዚአብሔርን ቅዱሳን ሲጨፈጭፍ የነበረ መንግስት ነው። እንዲሁም ደግሞ ቀጥለን ስናይ History of the Rise and Influence of the Spirit of Rationalism in Europe volume 2 ገጽ 300 ገጽ 32 የሮም ካቶሊካዊት ቤተክርስቲያን በግፍ ስትጨፈጭፋቸውና ስትገላቸው ስለነበሩት ሰዎች ሙሉ ለሙሉ ሰው እንዲገነዘቡ ለማድረግ ወይም ደግሞ ለማስረዳት መሞከር የማይቻል ሲሆን፣ አያችሁ፣ ይህ መጽሐፍ የሚናገረው ነገር የሮም ካቶሊካዊት ቤተክርስቲያን በግፍ ስትጨፈጨፋቸውና ስትገላቸው የነበሩትን ሰዎች ሁኔታ እንኳን ለመግለጽ በጣም እጅግ አስቸጋሪ ነው። በተጨማሪም ስቃያቸው የቱንም ያህል የመረዳት ችሎታ ወይም ደግሞ ኃይል ያለው ማንም ሰው ሊገነዘበው አይችልም ይላል። ሊኪ የሚል ነው የጻፈው ሰውየው። ስለዚህ ይህንን ነገር በምንመለከትበት ጊዜ ያ ዳንኤል ምዕራፍ 7 ቁጥር 25 ላይ የተጠቀሰው የሮማ ካቶሊካዊት ቤተክርስቲያን ጳጳስ እንደሆነ ማወቅ ይጠበቅብናል ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስ ይህ የክርስቲያኖችን የመግደልና የመጨፍጨፍ የሚቆየው ለዘመን ለዘመናትና ለዘመን እኩሌታ ነው ይላል ዳንኤል ምዕራፍ 7 ቁጥር 25 ላይ። ስለዚህ ይህ የሮማን ካቶሊክ ቤተክርስቲያን የእግዚአብሔርን ቅዱሳን ስትጨፈጭፋቸው በግፍ ስትገላቸው የነበረው ከመቼ እስከ መቼ ነው? መጽሐፍ ቅዱስ ማብራሪያ ይሰጠናል። ለዘመን ለዘመናትና ለዘመን እኩሌታ ነው የሚለው ዳንኤል ምዕራፍ 7 ቁጥር 25 ላይ ማለት ነው። አንድ ዘመን 360 ቀናቶች አሉት። ዘመናት በምንልበት ጊዜ ደግሞ ከአንድ በላይ ስለሆነ 720 ቀናት ወይም ደግሞ ሁለት ዘመን ማለት ነው። እንዲሁም ደግሞ ዘመን እኩሌታ የምንለው ደግሞ 180 ቀናትን ይወክላል። ነገር ግን እዚህ ላይ በምናሰላበት ጊዜ አንድ ነገር ሁላችንም ማወቅ የሚገባን ነገር ምንድን ነው? እዚህ ጋር አንድ ዘመን 360 ቀናት ነው ብለን በምናይበት ጊዜ በዘመናችን ላይ እንደነበረው የዘመን አቆጣጠር አይደለም። በድሮ ጊዜ ዕብራውያን ሲጠቀሙበት የነበሩት ወይም ደግሞ እስራኤላውያን ሲጠቀሙበት የነበረው የዘመን አቆጣጠር ነው። ስለዚህ አንድ ወር ውስጥ 30 ቀናቶች አሉ። እንዲሁም ደግሞ በአመት ውስጥ 12 ወራቶች አሉ። እያንዳንዱ ወር 30 30 ቀን አለው። ስለዚህ ያንን ነገር በምንደምርበት ጊዜ 1260 ቀናት እንደሆነ እናያለን። በመጽሐፍ ቅዱሳችን ላይ ባለፈው ክፍል 1 ላይ የተመለከትነው ይመስለኛል። አንድ ቀን እንደ አንድ ዓመት ይቆጠራል። እስቲ ያንን ጥናታችንን ስንቀጥል አብረን እናያለን። ነገር ግን እዚች ጋር ማወቅ የሚገባን ነገር 1260 ቀናትን ነው። ይሄንን አንድ ላይ ስንደምር ማለት ነው። ይሄ ነገር ዳንኤል ላይ ብቻ አይደለም የተገለጸው። በጣም የሚገርመው ነገር ሌላም ደግሞ ራእይ ላይ ሄደን በምንመለከትበት ጊዜ ራእይ ምዕራፍ 13 ቁጥር 5 ላይ ታላቅንም ነገርና ስድብንም የሚናገርበት አፍ፣ ይህ ስለ ትንሹ ቀንድ በሚያወራበት ጊዜ ተሰጠው። 42ንም ወር እንዲሰራ ስልጣን ተሰጠው። ይህንን 42 ወር ወደ ቀን ስንቀይረው በጣም በሚገርም ሁኔታ 1260 ቀናትን እናገኛለን። ይሄ እዚህ ላይ ብቻም አይደለም ራእይ መጽሐፍ ይናገሩ፣ በጣም በብዙ ቦታዎች ላይ ያንን ነገር ይናገራል። ራእይ ምዕራፍ 12 ቁጥር 6 ላይ እንደዚህ ይላል፣ ሴቲቱ 1260 ቀን ይላል። አያችሁ እዚህ ጋር በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ሴቲቱ ማለት ማነች? ቤተ ክርስቲያን ነች። ስለዚህ በትንቢት አተረጓጎም አንድ ቀን እንደ አንድ ዓመት ይቆጠራል። ስለዚህ ይህንንም ደግሞ መጽሐፍ ቅዱሳዊ የሆነ መግለጫ አለ። ዘኍልቍ ምዕራፍ 14 ቁጥር 34 ላይ ስናነብ 34 ላይ ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን፣ ስለ አንድ ቀንም አንድ ዓመት ኃጢአታችሁ 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ። ስለዚህ 40 ቀን አንድ ቀን እንደ አንድ ዓመት ይላል እዚህ ላይ። እንዲሁም ደግሞ ሕዝቅኤል ምዕራፍ 4 ቁጥር 6 ላይ እነዚህንም በፈጸምክ ጊዜ በቀኝ ጎን ትተኛለህ፣ የይሁዳ ቤት ኃጢአትን ትሸከማለህ፣ አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቻለሁ። አንድን ዓመት እንደምን እንደ አንድ ቀን። ስለዚህ እዛ ዳንኤል መጽሐፍ ላይ 1260 ቀን ተብሎ የተገለጸው 1260 ዓመት እንደሆነ እናያለን ማለት ነው። ስለዚህ ታሪክን ደግሞ በምናይበት ጊዜ ይህ የጳጳሳዊ አስተዳደር የጀመረው በ538 ዓመተ ምህረት ነው። ስለዚህ ይህንን ነገር 1260ን እዚህ ላይ በምንደምርበት ጊዜ የምናገኘው በ1798 ላይ ነው። ይህ የጳጳሱ መንግስት ጠፋ ሳይሆን የቆሰለው ወይንም ደግሞ መጀመሪያ ላይ ከስልጣን ላይ ለትንሽ ጊዜ ከተወገደ በኋላ እንደገና መልሶ ወደ ስልጣን የመጣበት አጋጣሚ አለ። ያን ነገር ወይም ደግሞ ያን ክስተት መጽሐፍ ቅዱስ በጣም በሚገርም ሁኔታ ሲያብራራ እንመለከታለን። ጥናታችንን ስንቀጥል ያንን እናያለን። The Encyclopedia Americana 149 1949 edition ላይ እንደዚህ ይላል። የናፖሊዮን ቦናፓርቴ የጦር ጀነራል የሆነው ባርቲየር ወደ ሮም በማምራት የጳጳሳዊ ግዛትን ደምስሶ ከሃይማኖት ጋር ግንኙነት የሌለውን አስተዳደርን አጸና። አያችሁ። ስለዚህ ይህ ነገር ናፖሊዮን ቦናፓርቴ የሮምን የጳጳሳዊውን ግዛት የደመሰሰው መች ነው? በ1798 ነው። ስለዚህ ምክንያቱም ይህ የጳጳሳዊ አስተዳደር የሃይማኖትና የፖለቲካ ስልጣንን ሁለቱንም አንድ ላይ አድርጎ የያዘ ነው። ለዛ ነው ይህንን ነገር ለመግለጽ ዳንኤል ምዕራፍ 7 ላይ ይቺ ቀንድ ከሌሎቹ ቀንዶች የተለየች ትሆናለች ተብሎ የተገለጸው። ሌሎቹ ቀንዶችን በምንመለከትበት ጊዜ የፖለቲካ አቋማቸውን ብቻ ነው የሚያራምዱት። ይችኛው ትንሿ ቀንድ ግን የሃይማኖትም ስልጣን አላት፣ እንዲሁም ደግሞ የፖለቲካም ስልጣን አላት። ስለዚህ የፖለቲካንና የሃይማኖትን አንድ ላይ ግንኙነቱን አንድ ላይ ጭምድድ አድርጎ በመያዝ ነው ዓለምን ሲገዛ ነበር። ከዛ በኋላ የዛኔ በፈረንሳይ አብዮት ጊዜ የናፖሊዮን ቦናፓርቴ የጦር ጀነራል የነበረው ባርቴር ወደ ሮም ሄደና ከዛ በኋላ የዛኔ ሀያል የነበረችውን ጳጳሱን ወደ እስር ቤት እንደከተተው ታሪክ ይናገራል። እንዲሁም ደግሞ The Modern Papacy ጆሴፍ ሪክብሌይ page 1 ላይ ሲናገር ጀነራል ባርቲየር በየካቲት ወር በወሩም በ10ኛው ቀን፣ አያችሁ ተመልከቱ።
History እንኳን የሚናገረው በ1798 ወደ ሮም በመግባት ሌላ የፖለቲካ አስተዳደርን አወጀ። በዚህም ሳቢያ ግማሹ የአውሮፓ ጳጳሱ ከግዛቱ ሞቷል፣ ናፖሊዮንም ኃይል ይከበራል ብለው አሰቡ። ስለዚህ መጽሐፍ ቅዱስ በምንመለከትበት ጊዜ እውነትም ታሪክ በቅድሚያ ተጽፏል ብለን ልናስብ እንችላለን። ምክንያቱም ከዚህ በላይ የሚያስደንቅ ታሪክ አለን? ወንድሞች እናቶች፣ በእጃችን ውስጥ የያዝነው የእግዚአብሔር ቃል ለእያንዳንዳችን ከከበረ ዕንቁ በላይ የሆነ ዕንቁ ነው። ለዚህም ዘመን እንዲሁም ደግሞ ለሚመጣውም ዘመን ሊያዘጋጀን የሚችል የእግዚአብሔር ቃል ነው፣ ሕያው የሆነ ማለት ነው። ስለዚህ እግዚአብሔር ዛሬ እያንዳንዳችን እየመከረን ነው ያለው። ይህ ዳንኤል ምዕራፍ 7 ላይ ጥናታችንን ስናጠና ሳለ ዳንኤል ምዕራፍ 7 ላይ ዓለም ምንድነው እያደረገ የነበረው ወይም ደግሞ አሁንስ ምንድነው እያደረገ ያለው የሚለው ነው ዳንኤል ምዕራፍ 7 የሚናገረው። ስለዚህ ክርስቶስም ራሱ ተናግሯል። በመጨረሻ ዘመን እነኚህ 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 ክስተቶች ይከሰታሉ። እነኚህ ክስተቶች በሚከሰቱበት ጊዜ የክርስቶስ ዳግም መምጫ በደጅ መሆኑን ማወቅ አለብን። ለዛ ነው እግዚአብሔር ዛሬ ይህንን ትምህርት ለእያንዳንዳችን ያስቀመጠልንና ለእያንዳንዳችን የሚያስተምረን። ወደ ጥናታችን ስንመለስ Church History ገጽ 24 ላይ እንደዚህ ይላል። በድጋሚ እንቅጩን ዓመተ ምሕረቱን ተገልጾ እናያለን። በዚህ መጽሐፍ ላይ ተመልከቱ። ይህ የታሪክ መጽሐፍ ነው። በ1798 በሮም የአንድ ፈረንሳዊ መገደል ፈረንሳይ ዘላለማዊያን ከተማ እንድትቆጣጠርና ጊዜያዊ ጳጳስ አስተዳደሩም ወደ መጨረሻው እንዲመጣ ምክንያት ሆኗል። እድሜው የገፋው ራሱ ጳጳሱ ከሀገር እንዲሰደድ ተደርጎ ባዶውን መቅረቱ የቤተ ክርስቲያኖችን ጠላቶች ፈነጠዙ። በመጨረሻም የተሰየመው ጳጳሳችን ከስራው ተሰናበተ። መቼ? በ1798። በጣም ይገርማል። ከዛ በኋላ ይሄ ጳጳስ ወይም ደግሞ ይሄ ትንሹ ቀንድ ዘመናትን ሕግን ይለውጥ ዘንድ ያስባል። እስከ ዘመን እስከ ዘመናትና እስከ ዘመን እኩሌታ በእጁ አሳልፎ ይሰጣል ይላል ዳንኤል ምዕራፍ 7 ቁጥር 25 ላይ። ስለዚህ እቺ ትንሹ ቀንድ ዘመንን ለውጠዋል ወይ፣ እግዚአብሔርን ሕግ ለውጠዋል ወይ ብለን ስለዚህ የእግዚአብሔርን ሕግ የተጻፈበት በመጽሐፍ ቅዱሳችን ላይ አስርቱ ትእዛዛት በመጽሐፍ ቅዱስና በካቶሊክ እምነት በሚል ሁለቱንም አንድ ላይ አድርጌ አስቀምጬላችኋለሁ። በዘጸአት ምዕራፍ 20 ከቁጥር 3 እስከ 17 ላይ እንደዚህ ይላል፣ ከኔ በቀር ሌሎች አማልክት አይሆኑልህ ይላል። Butler's Catechism የሚል ገጽ 28 ላይ ይህ በአማርኛ የተጻፈ ነው። ከኔ በቀር ባዕድ አማልክት አይሆኑልህ ይላል። የእነሱ ላይ ደንብ በምናይበት ጊዜ ማለት ነው። እዚህ ጋር የመጽሐፍ ቅዱሱን ደግሞ ሁለተኛው ትእዛዝ ስንመለከት በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። ይህንን ትእዛዝ በጣም ደስ የሚል ትእዛዝ ነው። ሁላችንም እግዚአብሔርን ብቻ እንድናመልክ የሚያስጠነቅቀን ነገር ግን እዚህ የነሱ የካቶሊክ እምነት ላይ ወይም ደግሞ ካቴኪዝም ይባላል የነሱ አስተምህሮ ላይ የለም። በዛ ቦታ ምንድነው የተኩት? ሶስተኛ ትእዛዝ ላይ ያለውን ወደ ሁለተኛ መጡትና እንደዚህ ያደረጉት፣ የእግዚአብሔርን የአምላክን ስም በከንቱ አትጥራ። ይህ ትእዛዝ በእርግጥ ሶስተኛ ትእዛዝ ነው። ዘጸአት ምዕራፍ 20 ከቁጥር 3 ላይ ከ3 እስከ 17 ላይ ያንን ነገር ልናገኝ እንችላለን። ሶስተኛው ትእዛዝ እንደዚህ ይላል፣ የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ የእግዚአብሔርን ስሙን በከንቱ የሚጠራ ከበደል አያነጻውምና ይላል። ቁጥር የእግዚአብሔርን አስርቱን ትእዛዛት ሶስተኛውን ስንመለከት፣ ነገር ግን እዚህ ጋር በምንመጣበት ጊዜ የጌታን ቀን ትቀድስ ዘንድ አስብ። ስለዚህ የተወደዳችሁ ወንድሞችና እህቶች እዚህ ጋር እነሱ ያወጡት ሁለተኛ ትእዛዝ አለ። እነሱ ያወጡት ሁለተኛ ትእዛዝ አለ። ምክንያቱም እነሱ ለተቀረጸ ምስል ስለሚሰግዱ፣ እነሱ ከምድር በታች ካለው ከውሃ ነገር ስለሚሰግዱ ያንን ነገሮችን ከነሱ አስተምህሮ ጋር ለማቆራኘት ሲሉ የእግዚአብሔርን ሕግ አውጥቶታል። ሁለተኛውን ማለት ነው። ሁለተኛውን በሚያወጡበት ጊዜ 10 የነበረው ስንት ይሆናል ማለት ነው? 9 ይሆናል። ስለዚህ መጨረሻ ላይ ሄደን በምንመለከትበት ጊዜ ዘጠነኛ ላይ የነበረውን የእግዚአብሔርን ሕግ የባልንጀራን ቤት አትመኝ፣ የባልንጀራን ሚስት፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም፣ ባልንጀራውንም ገንዘብ በማናቸውም አትመኝ ተብሎ የተገለጸውን ሁለት ቦታ በመሰንጠቅ የባልንጀራን ሚስት አትመኝ፣ የባልንጀራን ሀብት አትመኝ በሚል 10 ቦታ አድርጓል። ታዲያ ይህንን የእግዚአብሔርን ሕግ እየተረገጠ በምናይበት ጊዜ እያንዳንዳችንን ልናውቅ አይገባምንን? መጽሐፍ ቅዱስ ላይ የተገለጹት ነገሮች ሁሉ በመጨረሻ ዘመን ላይ እየሆኑ አይደሉምን? ይህንን ነገሮችን የምትከታተሉ ወንድሞች እናቶች፣ ይህንን ነገር በራሳችሁ እንድትመለከቱ እፈልጋለሁ። እግዚአብሔር እንዲመራችሁ ዘንድ ደግሞ ጸሎቴ ነው። እንዲሁም ደግሞ ጳጳሱ የእግዚአብሔርን ሕግ መሻሩ አይደለም፣ ሁለተኛውን ሕግ ማውጣቱ ብቻ አይደለም። እንዲሁም ደግሞ የእግዚአብሔርን የሰንበትን ቀናት ቀይሯል። ይህንን ፕሮግራም የምትከታተሉ ወንድሞች እናቶች፣ በመጀመሪያ ጊዜ በጣም በሚያስደንቅ ሁኔታ የሰንበትን ቀን መጽሐፍ ቅዱስ ከሚለው ከቅዳሜ ወደ እሁድ የቀየረው ጳጳሱ ራሱ ነው። ይህንን ነገር በራሳቸው ደግሞ ሲናገሩ አብረን እንመለከታለን። ስለዚህ የሰንበትን ቀን ከቅዳሜ ወደ እሁድ የቀየረው ማን ነው? ጳጳሱ ነው። ታዲያ ለምንድን ነው ብዙ ሰዎች መጽሐፍ ቅዱስ ከሚለው ሌላ እሁድን የሚያከብሩት? መጽሐፍ ቅዱስ በጣም በሚያስደንቅ መልኩ ያስቀምጠዋል። ራእይ ምዕራፍ 13 ከቁጥር 3 ላይ ሄደን ስንመለከት ምን ይላል? ምድር ሁሉ ይህንን አውሬ እየተከተለ ተደነቀ። እንዴት ነው ይሄ ነገር ብለን በምንጠይቅበት ጊዜ አውሬው ላስቀመጠው ምስል ወይም ደግሞ ላስቀመጠው ሌላ የቀን ተለዋጭ ብዙ አብያተ ቤተ ክርስቲያናት የሚባሉት ሌሎች በዓለም ላይ የምናውቃቸው ሁሉንም ነገር ግን ከአንድ ብቻ በስተቀር እሱም የሰባተኛው አድቬንቲስት ቤተክርስቲያን በስተቀር የሰባተኛው ቀን አድቬንቲስት ቤተክርስቲያን በስተቀር ሁሉም ክርስቲያንን የሚሉት ሰዎች እሁድ ነው የሚያመልኩት። ይህ ነገር ለምንድን ነው የሚሆነው? መጽሐፍ ቅዱስ በጣም በሚያስፈራ ቃል ነው የሚያስጠነቅቀው። ይሄንን ራእይ ምዕራፍ 13 ቁጥር 4 ላይ የሚገርማችሁ ነገር ራእይ ምዕራፍ 13ን ከዳንኤል ምዕራፍ 7 ጋር ተያያዥነት አለው። ምናልባት እግዚአብሔር ፈቅዶን ሌላ ቀን ይህንንም ራእይ ምዕራፍ 13ን አብረን እናያለን። ለዘንዶም ሰገዱለት። ዘንዶ ማለት ደግሞ ሰይጣንን እንደሚያመለክት መጽሐፍ ቅዱስ እዛው ራእይ ምዕራፍ 12 ቁጥር 9 ላይ ተጠቅሶ እናገኛለን። ለዘንዶም ሰገዱለት። ምክንያቱም ምንድነው? አውሬው ስልጣን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ማን ሊዋጋ ይችላል? እያሉ ሰገዱለት። የተወደዳችሁ ወንድሞች እናቶች፣ ማንም ሰው የእግዚአብሔርን ሕግ መለወጥ አይችልም። ማንም ሰው ቅዱሱ የሆነውን የእግዚአብሔርን ማንነት ለራሱ ሊያደርግ አይችልም። ማንም ሰው እግዚአብሔር ካስቀመጠው ቀን ውጪ የሚሰግድ ከሆነ በተዘዋዋሪ ለዘንዶ እንደሚሰግድ መጽሐፍ ቅዱስ ራእይ ምዕራፍ 13 ቁጥር 4 ላይ ተገልጾ እንመለከታለን። እንዲሁም ደግሞ በመዝሙር ምዕራፍ 119 ከቁጥር 126 ላይ እግዚአብሔር ሆይ ሕግ እየተጣሰ ነውና ጊዜው አንተ የምትሰራበት ጊዜ ነው ይላል። ስለዚህ አሁን እግዚአብሔር የሚሰራበት ጊዜ ነው። እግዚአብሔርንና እግዚአብሔርን የሚያውቁ እንዲሁም ደግሞ እግዚአብሔርን የሚወዱ መጽሐፍ ቅዱስን ሙሉ በሙሉ የተቀበሉ ያለ አንዳች መሸራረፍ የሚቀበሉ የእግዚአብሔርን ቃል ለዓለም ሁሉ የሚያውጁበት የሚሰሩበት ጊዜ ነው። ወገኖች፣ የእግዚአብሔር ሕግ እየተጣሰ እግዚአብሔር ዝም ብሎ የሚመለከት ይመስላችኋልን? ለዛም ነው ራእይ ምዕራፍ 14 ቁጥር 6 ላይ ሄደን በምንመለከትበት ጊዜ በሰማይ መካከል ሲበር የነበረ መልአክ አየሁ። እሱም በምድር ለሚኖሩት ሁሉ እግዚአብሔርን ፍሩ፣ ክብርንም ስጡት፣ ባህር የውሃ ምንጮችንም ለፈጠረው ለእግዚአብሔር ስገዱ፣ ምክንያቱም የፍርዱ ሰዓት ደርሷልና ብሎ ሲያስጠነቅቅ እንመለከታለን። ለመሆኑ ከኃጢአት በስተጀርባ ያለው ሰው፣ እሱም የኃጢአት ሰው ወይም ደግሞ man of sin የተባለው ስራውን የሚሰራው ከማን ጋር ነው? ምክንያቱም ያ ጸረ ክርስቶስ የተባለው ጳጳሱን እንደሆነ ተመልክተናል። ስለዚህ ከነማ ጋር ነው ይህንን ስራውን የሚሰራው? ምክንያቱም ቅድም ተሰሎንቄ መጽሐፍ ላይ አይተናል። ይህ አሰራር በሚስጥር ነው የሚሰራው ይላል። ስለዚህ በዓለማችን ላይ ሀያል የሆነ ሀገር አለች። ማነች? ሁላችንም የምናውቀው አሜሪካ ነች። ስለዚህ ምናልባት ይህ ጳጳስ ከአሜሪካ መንግስት ጋር ይሰራ ይሆን ብለን ራሳችንን እንጠይቅ እስቲ። የተወደዳችሁ ወንድሞች እናቶች፣ እስቲ አብረን እንመልከት ጥናታችንን። እስቲ ይህንን ነገር እንመልከት። እዚህ ላይ የምንመለከተው ፕሬዝዳንት ባራክ ኦባማ ነው። እዚህ ጋር የምንመለከተው ደግሞ የሮማን ካቶሊክ ጳጳስ ፖፕ ቤኔዲክት 16ኛ ናቸው። ስለዚህ ባራክ ኦባማ ወደ ፖፕ ቤኔዲክት 16ኛ መጥተው ከነሱ ጋር ሲያወሩ ስለ መጨረሻ ዘመን ምን ሊሆን እንደሚችል ሲነጋገሩ ነው ይሄ ቪዲዮ የሚገልጸው ወይም ደግሞ የሚናገረው። ምናልባት ድምፁ ብዙም ስለማይሰማ ቁጭ ብሎ ሲነጋገሩ እንመለከታለን። ስለዚህ ይህ በሚስጥር የሚደረገው ነገር ተመልክታችኋልን? የተወደዳችሁ ወንድሞች እናቶች፣ ይህንን ነገር አይታችኋልን? መጽሐፍ ቅዱስ በጣም የሚገርም መጽሐፍ ነው። ስለዚህ ምናልባት የዳንኤልና የራእይን መጽሐፍ ማጥናት ያልጀመራችሁ እንዲሁም ደግሞ እዛ ውስጥ የተጠቀሰውን ነገር ማወቅ ለምትፈልጉት በተጠቀሰው አድራሻ ላይ አገኙ። ምናልባት ለእናንተ የሚጠቅሙትን ነገሮችን ሁሉ ለእናንተ ለመስጠት ዝግጁ ነው። እንዲሁም ደግሞ የእግዚአብሔር ቃል ራሱን በራሱ የሚገልጽ ነው። እዚህ ላይ በምንመለከትበት ጊዜ ሁሉም ሰዎች ጥቁር ለብሶ እናያለን። እሱ ደግሞ ነጭ ለብሶ እንመለከታለን። ይሄ ነገር ሌላ ነገር ይገልጻል። ጥቁር የጄዙቶች የሚለብሱት ወይም ደግሞ ኢየሱሳውያን የሚለብሱት አይነት ልብስ ነው። ይሄ ነጩን ደግሞ የሚለብሰው የሮማን ካቶሊክ ጳጳስ ነው።
Well, Mr. President, in all your work, I pray for you.
Thank you so much. We're very grateful, and we look forward to a very strong relationship between our countries.
Thank you.
Thank you. God bless you.
በጣም የሚገርም ነው። እንዲሁም ደግሞ ሌላውን አብረን እንመልከት። አሁን
The life of the community, both domestically and internationally, clearly demonstrates that respect for rights and the guarantees that follow from them are missions of the common good that serve to evaluate the relationship between justice and injustice, development and poverty, security and conflict.
እዚህ ላይ በምንመለከትበት ጊዜ የሮማን ካቶሊክ ጳጳስ በተባበሩት መንግስታት ድርጅት ቁጭ ብሎ ለመሪዎች ንግግር ሲያደርግ እንመለከታለን። በጣም ይገርማል። ስለዚህ በሚስጥር የሚደረግ አይደለምን?
The promotion of human rights remains the most effective strategy for eliminating inequalities between countries and social groups and for increasing security. Indeed, the victims of hardship and despair, whose human dignity is violated with impunity, become easy prey to the call to violence, and they can then become violators of peace. The common good that human rights help to accomplish cannot, however, be attained merely by applying correct procedures, nor even less
ምናልባት ጊዜያችንን ለመቆጠብ ያክል ቀጥለን ጥናታችንን እንቀጥል። እዚህ ላይ በምንመለከትበት ጊዜ ይሄ የቀድሞ ፕሬዚዳንት የነበረ ጆርጅ ደብሊው ቡሽ ነው። እዚህ ጋር የሮማን ካቶሊክ ቤተክርስቲያን ጳጳስ እጁን ስትስም እንመለከታለን። ይህንን ነገሮች ሁሉ በምንመለከትበት ጊዜ መጽሐፍ ቅዱስ በጣም የሚገርም መጽሐፍ፣ በዓለማችን ላይ ካሉት ውስጥ በጣም የሚገርም መጽሐፍ መሆኑን እንመለከታለን። ተመልከቱ፣ ይህ መጽሐፍ መጀመሪያ የተጻፈው ገና ክርስቶስ ወደዚህ ምድር ላይ ሳይመጣ በፊት ነው። ስለዚህ ታሪክ በቅድሚያ ተጽፏል። ወንድሞቼ እናቶቼ፣ እዚህ ጋር በምንመለከትበት ጊዜ ባራክ ኦባማ ከሚስቱ ጋር ሲሄድ እንመለከታለን። በዚያ በካቶሊክ ቤተክርስቲያን ቫቲካን በሚገኘው የፖፑ ወይም ደግሞ የጳጳሱ ቤት እንግዳ መቀበያ ቤት ውስጥ አብሮ ሲነጋገሩ ነው የምናየው። እዚህ ጋር በምንመለከትበት ጊዜ የቀድሞ የአሜሪካ ፕሬዝዳንት የነበሩት ጆርጅ ደብሊው ቡሽ ከፖፕ ቤኔዲክት 16ኛ ጋር ወደ ዋይት ሀውስ ሲሄዱ እናያለን። እዚህም ጋር መመልከት እንችላለን። ይህ ቫቲካን የሚገኘው church ነው። እዚህ ላይ ምስሉን በምንመለከትበት ጊዜ የተለያዩ ምስሎች አሉ። እዚህ ጋር ደግሞ በምንመለከትበት ጊዜ የጆርጅ ደብሊው ቡሽ ለዚህ ለፖፕ ቤኔዲክት የራት ግብዣ አድርጎ የኬክ ቆረሳ ፕሮግራም ላይ ነው ይሄ። እዚህም ጋር መመልከት እንችላለን። እዚህም ላይ ማየት እንችላለን። ይሄ ጆርጅ ደብሊው ቡሽ ነው። ይሄ ፖፕ ቤኔዲክት 16ኛ ነው። እዚህ ላይ ፖፕ ቤኔዲክት 16ኛ እናያለን። እዚህ ጋር ማየት እንችላለን። እንዲሁም ደግሞ እስቲ ሌላ አንድ ቪዲዮ ወይም ደግሞ አንድ ምስል
Mr. President, thank you for your gracious words of welcome.
እዚህ ጋር በምንመለከትበት ጊዜ እዚህ ጋር
United States of America. I deeply appreciate your invitation to visit this
ጆርጅ ደብሊው ቡሽ አለ። እዚህ ጋር ፖፕ ቤኔዲክት 16ኛ አለ።
In the life of the Catholic community in America, the celebration of the 200th anniversary of the elevation of the country's first diocese, Baltimore, to a metropolitan archdiocese and the establishment of the City of New York.
በጣም የሚገርም ነው። ምናልባት ጊዜያችንን ከመቆጠብ አንጻር
The guest of all Americans.
ይህንን ቪዲዮ የምትፈልጉ ሰዎች ሁሉ በአድራሻዬ ልታነጋግሩኝ ትችላላችሁ። ልሰጣችሁ
Pluralistic society. America
ይህንን ነገር እንመልከት። ምናልባት ጆርጅ ደብሊው ቡሽ ለዚህ ለፖፕ ቤኔዲክት 16ኛው ምን እየተናገረው እንደሆነ አላውቅም። የመጨረሻው ዘመን ቶሎ ብለህ ፈጽም እያለ ይሆን? እንዲሁም ደግሞ ራእይ ምዕራፍ 14 ከቁጥር 6 እስከ 10 ላይ ምንድነው የሚናገረው? በምድር ለሚኖሩ ለአሕዛብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለምን ወንጌል። ወይ በጣም ደስ የሚል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃ ምንጮችንም ለሰራው ስገዱለት አለ። ይህንን ጥቅስ በምንመለከትበት ጊዜ እግዚአብሔር ይህንን ነገር በሚናገርበት ጊዜ በመልአኩ አማካኝነት ምን ማለት ነው? ሰዎች ለእግዚአብሔር እየሰገዱ አይደለም ማለት ነው። ቅድም ራእይ ምዕራፍ 13 ቁጥር 3 እና ቁጥር 4 ላይ የተገለጸውን ነገር ማየት አለብን። እዚህ ጋር ሁሉም ሰዎች አውሬው ላስቀመጠው ጊዜ በሚሰግዱበት ጊዜ እግዚአብሔር ደግሞ በተለየ ሁኔታ በዚህ ክፍል ላይ ምንድነው የሚለው? እነሆ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ሰማይና ምድርን ባህርንም የውሃ ምንጮችንም ለሰራው ለእግዚአብሔር ስገዱለት። ስለዚህ እግዚአብሔር ሰማይና ምድርን ባህርንም የውሃ ምንጮችንም መች ቀን ውስጥ ነው የሰራው? በ6 ቀን ውስጥ ነው የሰራው። በሰባተኛው ቀን አረፈ። ሁላችንም ደግሞ እግዚአብሔር ባዘዘን መሰረት ከስራችን ሁሉ አርፈን የምንሰግድለት ጊዜ ነው። ስለዚህ መጽሐፍ ቅዱስ በጣም ግልጽ በሆነ መንገድ ያስቀምጣል። ከዛ በኋላ ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቷ ባቢሎን ወደቀች ወደቀች እያለ ተከተለው። ሶስተኛው መልአክ ተከተላቸው፣ በታላቅም ድምፅ እንዲህ አለ፣ ለአውሬውና ለምስሉ የሚሰግድ፣ እኒህ እዚህ ጋር አውሬው ላስቀመጠው ቀን ማለት ነው የሚሰግድ፣ በግንባሩ ወይም ደግሞ በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ ከቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር የቁጣ ወይን ጠጅ ይጠጣል።
የቅዱሳንን መላእክትና በበጉ ፊት በእሳት ዲን ይሰቃያል ይላል። ስለዚህ እግዚአብሔር ዛሬ እየጠራን ነው ወደ እርሱ እንድንመጣ፣ ከእርሱ ጋር የተለየ ህብረትን እንድንፈጥር። በእውነት ለእግዚአብሔር ነው የምንገዛው ወይንስ ደግሞ ማንም ሰው ላስቀመጠው ቀን ነው የምንታዘዘው? ወገኖች እያንዳንዳችን ራሳችንን ልንጠይቅ የሚገባ ጥያቄ ነው። እያንዳንዳችን ለእግዚአብሔር ነው ወይንስ ደግሞ ለሌላ አካል ነው እየሰገድን ያለ ነው? ምናልባት እግዚአብሔርን እናመልካለን ብለን ለሌሎች ሰዎች እንዳናመልክ ከሆነ ወደ እግዚአብሔር መጽሐፍ እንመለስ፣ ቃሉን እናንብብ። እግዚአብሔር ብርሃን በሚሰጠንበት ጊዜ በዚያ ብርሃን ላይ እንጓዝ። በመጨረሻም እንዲህ ብዬ መደምደም እፈልጋለሁ። ሁላችንም እጅ ለእጃችንን ተያይዘን ክርስቶስ ዳግመኛ በሚመጣበት ጊዜ በአዲስቷ ኢየሩሳሌም እንድንገናኝ ዘንድ ጌታ ሆይ ቶሎ ና ማለት አለብን። እነሆ ይህንን ፕሮግራም የምትከታተሉ ወንድሞችና እህቶች በጣም የሚያስደንቅ ትምህርት እንዳጠናን ተስፋ አደርጋለሁ። ምናልባት ጥያቄ እንዲሁም ደግሞ አስተያየት እንዲሁም እንደዚሁ ሀሳብ ካላችሁ በተጠቀሰው ኢሜል አድራሻ ላይ ጻፉልኝ፣ ወይንም ደግሞ mikimanand@gmail.com ብላችሁ ልትጽፉልኝ ትችላላችሁ። እደግመዋለሁ፣ mikimanand@gmail.com ብላችሁ ልትጽፉልኝ ትችላላችሁ። ለምትሰጡኝ ማንኛውንም መረጃ ሁሉ ከልብ የመነጨ ምስጋናዬን አቀርብላችኋለሁ። እንግዲህ የተወደዳችሁ ወገኖች ዳግመኛ በሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ የእግዚአብሔር ፍቅር ከሁላችንም ጋር ይሁን። አሜን።